በዚህ አጋጣሚ በመጀመሪያ የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ።
እባካችሁ አባቴን አገናኙኝ።
እነዚህ ፊልሞችን የምናወራበት ይሆናል። በብዛት የኢትዮጵያ ፊልሞች በብዛት ዩቲዩብ ላይ እንዲገደሉ ያደረጉ ፊልሞች ቢኖሩ እነዚህ ዳሌና ምናምን የሚባለው ነገር ነው። ቲዩብ ላይም በቃ አሁን ቀዝቅዟል። የቀዘቀዘበት ትልቁ ምክንያት አንድ ጊዜ ነው። በቃ እነዚህ ፊልሞች በጣም በጣም
አዞሩ አዞሩ
ኧረ በጭራሽ።
እኔ እኮ ስጠርግና
ኧረ ፏፏ አድርግልኝ ቸኩያለሁ። ወይኔ ጉዴ!
አሪፍ አድርገህ እና ቀርቅረህ ወረውላለህ። እሺ።
አቻ።
በሃይላንድ ውሃ ጥረግልኝ እያልኩ ነው።
ነው እኔ ሰውነት በሃይላንድ ውሃ አንቺ ጫማ ላጥብ ነህ።
አዎ፣ ችግር አለው?
እዚህ ቦታ brand የሆነ ነው አንቺ የምትፈልገው? ኮልኮሌ ሂጂ በእናትሽ።
Brand ፈልጋ እኮ ነው።
አንተ በዚህ ጋር
ማለት
አሁን እንዴት
Understand አላረኩም። What ኮልኮሌ?
ምን understand ያላረኩም?
ያልከውን አልሰማሁም።
Yes, ኮልኮሌ።
ቦግልም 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 አረሼም ቦግልም ቦግልም ከትናንቱ እናገግም።
ኧረ ይደብራል ሁሌ ጦርነት፣ ወገን አንዳንዴ እንኳን እንውሰድ እረፍት።
ወቅት እየጠበቅን ልክ እንደ ዓለም ዋንጫ፣ አንድ ጊዜ በዱላ አንዴ በመግለጫ። ቦግልም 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 አረሼም ቦግልም ቦግልም ከትናንቱ እናገግም።
አይኖርም ነበር ይሄ ሁሉ ሐዘን፣ ለቅሶና ሮሮ። መርሳት እንደ ማፍቀር ቀላል ቢሆን ኖሮ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከች በኮረኮንች ብለናል። እንግዲህ ከች ያልነው አንዳንድ ቆንጆ ቆንጆ ነገር ወደ እናንተ ለማለት ነው። ዛሬም እንግዲህ የማንወጣበት ጉዳይ አለ። ወደፊት ደግሞ አሁን ቀጨም ቀንጨም አድርጌ ያቀረብኩት ነገር አለ። ያ ነገር ለአገራችን በብዛት ዩቲዩብ ላይ ለሚሰራው ለምናየው ፊልም ከባድ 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 ውድቀት ነው። እኔም ብዙ ጊዜ ሰርቼዋለሁ። ስለዚህ እነዚህ ነገሮች እንዴት መስተካከል አለባቸው? እንዴት ነው? ምንድን ነው? በእውነተኛ ታሪክ ላይ የተመሰረቱ የተባለ የሚለቀቁ ብዙ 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 ፊልሞች አሉ። ከዚህ በፊት ነግሬያችኋለሁ። ፊልሞቻችን ለውድቀታቸው መሰረት ይሄ ነው። ምንድን ነው በፊት የምንሰራው የነበረው ምንድን ነው? በፊት ስንሰራ የነበረው ምንድን ነው? ገባችሁ? አሁን እውነተኛ ነጸብራቅ ብለን የምናመጣው ነገር ከፊልሙን ስናመጣ ከእውነተኛ ዓለም የተቀዳ የእውነተኛው ዓለም ነጸብራቅ ነው ብለን ነው ፊልም ስንሰራ የነበረው። አሁን ግን ያ ሁሉ ነገር ቀረ። አሁን በእውነተኛ ታሪክ የተመሰረተ ይሉና ፊልሙን ያመጡልናል። ከዛ ያንን ፊልም ያሾፉንና እኛ የእውነተኛ ታሪክ የመሰለን ፊልም ግን እውነተኛ ታሪክ ላይ የማያጠነጥን የማይወክል ፊልም ይሰራና በኋላ ያንን ነገር ስንተገብር እንታያለን። ይሄ ነው ፊልሞቻችን እየተሰራበት ያለው ማለት ነው። ይሄ ሲኒማ ላይ ያለውን ፊልም አይመለከትም። ሲኒማ ላይ ያለው ፊልም እንዲነሳ እንግዲህ ሁሉም ሙያተኛ መጠንከር አለበት፣ መነሳሳት አለበት። እንግዲህ ቲዩብ ላይ ያሉት ፊልሞችን ነው የምላችሁ። ቲዩብ ላይም ደግሞ የሚመረጡ ፊልሞች አሉ። ግን ዳሌና ከኋላሽ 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 የሚባለው ነገር ወደ እውነተኛው ዓለም እየመጣ ከኋላሽ እንደገና ደግሞ በጣም ብዙ የተሰሩ ስራዎች አሉ። ወደዛ ነው የሚሄደው። ዋናው ነገር የመጣውበትና አሁንም ላስተላለፍ የምፈልገው የማያልቀው ጉድ፣ የማያልቀው ጉድ እስኪ እንያት።
የኢትዮጵያ ሕዝብ በጣም ይቅርታ፣ አሁንም ደግሜ ደግሜ የኢትዮጵያ ሕዝብ ይቅርታ፣ በማንኛውም እምነት ውስጥ ያላችሁ የኢትዮጵያ ሕዝብ አሁንም ይቅርታ አድርጉልኝ እላለሁኝ። በእኔና በሚዲያው ስም፣ በልጆቼ ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቅርታ አድርጉልኝ። በቃ እቺ ነፍስ የተባረከች ነፍስ እንድትሆን ጸልዩልኝ። በቃ የባከነች ነፍስ ናትና እችን ነፍስ አይታችሁ በደካማ ጎኔ ገብታችሁ በእውነት ኢትዮጵያውያን በቃ ችግሬን ተረድታችሁኝ አብራችሁኝ ከጎኔ ሆኑ እንጂ የኔን ነገር ይዛችሁ በሐሰት መረጃ ይዛችሁ በእውነት እኔን አትቀየሙኝ፣ ይቅርታ ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ ላለሁኝ ደጋግሜ ማለት ነውና እስካሁን የዋሸሁት እስካሁን ውሸት የሆነ መረጃ ያቀበልኩት እውነቱን ስላላወቅኩ ነው። በቃ ኢትዮጵያውያን አትፍረዱብኝ። ሰው እውነት ሳያቅ የተሳሳተ መረጃ ያቀብላል። እኔ እውነት አላቅም። እውነቱን የገለጠልኝ ግን የዓለም መድኃኒት ኢየሱስ ክርስቶስ ነው። አብዝቼ እግዚአብሔር ቤት ስለሄድኩኝ ልጄን አጠገቤ አድርጌ በመያዜና እውነትን እፈልጋለሁ ብዬ እግዚአብሔር ፊትና ፈጣሪ ፊት በመውደቄ ነው እውነትን ላቅ የቻልኩት በዚህ ነውና እና እየተከተለኝ ነው የሚለው ምን አይነት ሰው ነው፣ ማን ነው፣ ምንድን ነው የሚለውን ነገር ለሕዝብ ግልጽ አላደረኩም ነበርና ማን ነው ምንድን ነው የሚለውን ነገር
ታበላሻለች። ይቅርታ ከጠየቀች በኋላ ድጋሚ ታበላሻለች። ሌላውን ደግሞ አይተን እንምጣ እስኪ።
ሰላም ሰላም፣ የተባረካችሁና የተወደዳችሁ የኢትዮጵያ ነቢያቶች ስለእናንተ መልእክት አለኝ። እንዲሁም ስለእናንተ እውነተኛ ፍቅር አለኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አመሰግናችኋለሁ፣ አከብራችኋለሁ። እነሆ ዛሬ እናንተን ለመባረክ በእግዚአብሔር ፍቅር ተነሳስቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ተነሳስቼ እናንተን እባርካለሁ። እጅግ የተወደዳችሁና እጅግ የተደነቃችሁ ተወርዋሪ ኮከብ የሆናችሁ የኢትዮጵያ ነቢያቶች፣ ይህንን ስናገር በሀገር ውስጥም ይሁን በውጭም ያላችሁ እዚህም እኔ profile ላይ ያላደረግኳችሁ እንዲሁም በጌታችን በመድኃኒታችን ኢየሱስ ክርስቶስ የምታምኑ የተወደዳችሁ ነቢያቶች ይሄ ለእናንተ መልእክት ይሁን። እጅጉን አድርጌ የማደንቃችሁ የምወዳችሁ የብዙዎች መጽናኛና የብዙዎች የሐዘን ወይም የለቅሶ ወይም የረሃብ መጽናኛ የሆናችሁ ለብዙዎች ለተጨነቀችና ለተራበች እንዲሁም ተስፋ ለቆረጠች ነፍስ እውነተኛ ፍቅር የሆናችሁ እውነተኛ ተስፋ የሆናችሁ የክርስቶስ ባሪያ እንዲሁም የክርስቶስ ማደሪያ የሆናችሁ እንቁዬ የኢትዮጵያ ልጆች እውነተኛ ነቢያቶች ስለ እናንተ መልእክት አለኝ። እግዚአብሔር አገልግሎታችሁን ይባርክ። እግዚአብሔር ቤተሰባችሁን ይባርክ። እግዚአብሔር ልጆቻችሁን ይባርክ። በእውነት ስለ እናንተ መልእክት አለኝ።
ሰላም ሰላም ውድ ኢትዮጵያውያን እንደምናችሁ። በ comment ላይ አልገባንም፣ ችግሩ ምንድነው? Case ኡ ምንድነው? ይህ ሰው ከእናንተ ጋር relation አለው ወይ ለምትሉ የመልእክት ለእናንተ ነውና በአክብሮት አዳምጡኝ ስል መልእክቴን እጀምራለሁ። ይህ ሰው ከኛ ጋር ምንም አይነት ነገር የለውም። ከ8 ዓመት በፊት እኔ ላይ የግብረ ሰዶም ወንጀል ፈጽሞብኛል። አሁንም እየፈጸመብኝ ነው። እናቴ ላይ ደግሞ ከራስ የፀጉር ጭንቅላቷ ድረስ እስከ እግሯ ጥፍር ድረስ አልለቀቃትም። የእግር ካልሲዋን ይወስዳል። ከዛ ደግሞ ፀጉሯን ይወስዳል። ሲቀጥል ጡት ማሳጇን እና ደግሞ ፓንቷን ይወስዳል። ሲቀጥል ደግሞ ለኔ ምን ይለኛል? አንድ ወር ያረገችውን ቲሸርት አምጣልኝ ይለኛል። ይህ ደግሞ ሟርታዊና ድግምታዊ ነገሮችን እናቴ ላይ በማድረግ እናቴ እንድትታመም፣ እናቴ ሰው እንዳያገኛት፣ እናቴ ራሷን ጥላ እንድትቀመጥ ለማድረግ ነው። አሁንም ደግሞ እናቴ ላይ እናቴ መጫወቻ አድርጓታል። በመጀመሪያ ገና እሷን ሲጠቀም እንዴት ነው መታወቂያዋን ወሰደ። ከዛ በኋላ ነገሯ ጭልምልም አለ፣ ነገሯ ጥፍትፍት አለ ማለት ነው። ከዛ በኋላ ደግሞ አሁንም እየተከተለ ካልሲዋን፣ ወዟን፣ ምኗን ምኗን ወሰደ። ሲቀጥል እኔ ደግሞ ከዚህ ሰው መለየት እፈልጋለሁ። እናቴን እንዲለቃት እፈልጋለሁ። እኛ ከሱ ጋር ምንም ያደረግነው ነገር የለም። እሱም ምንም እንትን ያለው ነገር የለም። ግን እኛ ላይ ወንጀል ፈጸመብን፣ አሁንም እየፈጸመብን ነውና እኔ ከዚህ ሰውዬ ጋር መላቀቅና መላቀቅ እፈልጋለሁ።
እንደሰማችሁት ነው እንግዲህ እንቀጥላለን። አሁንም ግን ይህ ልጅ አሁንም በእርግጠኛነት እናቱ የምትለውን ነገር ነው እየተናገረ ያለው። እናትየው አንዳንዴ የተምታታ ነገር አለው። ያንን የተምታታ ነገር ግን ልናግዛት ይገባል። ምክንያቱም እኛ የሰው ልጆች ነን። ስህተት ቢኖርም ስህተቷን እንድታርም መገፋፋት፣ ልጁንም አሁን ካለበት በእርግጠኛነት አሁን የሚናገረው ራሱ ከራሱ አይመስለኝም። የሆነ መንፈስ አለ።
መንፈስ እናትየው ላይ የተጠናወተ የሚከብድ መንፈስ አለ እና ያንን መንፈስ እያስተጋባችበት ነው። በራሱ ይህንን ነገር ይላል ብላችሁ በታምር እንዳታስቡ፣ በታምር በታምር የሆነ መንፈስ ካልሆነ በስተቀር። ስለዚህ ይህ ልጅ መርዳት ያስፈልገናል። እንቀጥል። በጣም ብዙ ነገር ነው የሚያወራቸው ነገሮች።
አስራት እባላለሁ። ልጆቼ ልዑል አስራት፣ ዮሴፍ አስራትና ሳሙኤል አስራት ነው የሚባሉት። በዚህ አጋጣሚ ለምን እንደዚህ ብለሽ ጠራሻቸው ብለው የሚጠይቁኝ ኢትዮጵያውያን ይኖራሉ።
በአንቺ አባት ስም ነው እየተጠሩ ያሉት?
በእኔ አባት ስም የተጠሩበት ምክንያት ምንድን ነው? ማንም አባት አጠገቤ የለም ልጆቼን የሚያሳድግ አለሁልሽ ብሎ ከጎኔ የሆነ የልጆቼ አባት የለም። የልጆቼ አባት የመጀመሪያው የሳኡዲ ዜጋ እንደሆነ፣ ከሳኡዲ አረቢያ መጥቶ 15 ቀን አርፎ የሄደ አረብ እንደሆነ ማንም ኢትዮጵያዊ እንዲረዳልኝ እፈልጋለሁ። ምክንያቱም
አባት አለመኖሬን አይቶ ነው እንደዚህ የሚጫወትብኝ። አባቴ የአረብ ዜጋ ነው፣ ሳውዲ አረቢያ ነው የሚኖረው፣ ሪያድ የምትባል ውስጥ አገር ውስጥ ነው የሚኖረው። እና አባቴን እንዲያገናኘኝ እባካችሁ አባቴን አገናኙኝ። አብዱልአዚዝ ነው ስሙ። እናቴ ከዛ በኋላ ያለውን የአባቱን የምናምን ስም አታውቅም። ለዛ ነው ያጣችው እና በ address አማካኝነት ነው ያጣችው። እባካችሁ ከዚህ ሰው ጋር አገናኙኝ ስል በአክብሮት እጠይቃለሁ። ይህ ሰው ለኛ ምናችንም አይደለም፣ ወንጀል ፈጸመብንና የእሱን ወንጀል እኛ አጋለጥን እንጂ እኛ ምንም ያደረግነው ነገር የለም። እሱ ደግሞ እኛን እየጎዳን ነው። በሽታ ኖሮበት እናቴን እያሰቃየ ነው፣ እኛንም እያሰቃየ ነው፣ ወንድሞቼንም እያሰቃየ ነው። እና እባካችሁ ከዚህ ሰው ለዩኝ ይላል።
ውድ አድማጭ ተመልካቾቻችን እንደሰማችሁት ነው። ከዚህ በፊት እሷ ስትናገር ማምር ነበር አባቱ። አሁን ደግሞ አብድልአዚዝ ሆኖ መጥቷል። እንግዲህ ይሁን ያው የስም ስህተት ይሆናል፣ ግን ቢያገኝ እኛም እንመርጣለን፣ ደስ ነው የሚለን። ስለዚህ ሪያድ ነው ያለው ብሏል። ሪያድ የምትኖሩ የዚህ ልጅ አባት መሐመድ ወይም ደግሞ አብዱላዚዝን ፈልጋችሁ ብታገናኙት በጣም ደስ ይለናል። በጣም ደስ ይለናል። ሌላው አንድ ፊልም ጋብዛችኋለሁ። ይህ ፊልም እንግዲህ ልካችን የሚሰኝ ፊልም ነው። Trailer ሯን ነው፣ አሁን በቅርብ ይለቀቃል። ስለዚህ እሱን ፊልም ልጋብዛችሁ፣ ተጋበዙልኝ።
ለእርሶም እግዚአብሔር ለቤተሰቡም ይጨነቅሎት።
አሜን አሜን።
የኔ ፍቅር በጣም ነው የማመሰግነው። ደግሞ በጣም ነው የምወድህ። ከፈጣሪ በታች ያለኝ አንድ አንተ ሀብቴ ነህ።
እንዴ ሜሪ፣ እኔን ጥለሽ ባለሀብት ልታገቢ አስበሽ ባልሆነ።
እናት ልጇን አቃጠለች ብለህ ታምናለህ?
ቆይ ሌላ ገንዘብ የምናገኝበት ሀሳብ አለ?
የለኝም። ብዙ ቦታ ሄድኩኝ፣ ያላናገርኩት ደላላ የለም። ግን ሀገሪቷ ላይ ምንም አይነት ስራ የለም።
ስራሽ ነው ስራ የለሽ?
ተቀጥሬ ሰው ቤት ነበር የምሰራው ዶክተር።
እውነት ነው፣ ትንሽ ዘግይቷል። ግን ሰናይት ትንሽ ተረጋጋ ብዬ ነው። ያው ልጅ መወለድ የት ይቀራል ብለህ ነው።
ደህና ብሆን ባልሆን አንቺ ምን አገባሽ?
እንዴ ሰኒ።
አስመሳይ፣ በጣም ከሃዲ ሴት ነሽ። እሺ።
የባሌ ቤተሰቦች ጋር ፓሪስ ነበር።
ለምንድን ነው እንደዚህ የምታስቢው?
ቆይ አንተ ሀሳብ ቤት ውስጥ እንደ እስረኛ ታጉሬ እንድቀመጥ ነው እንዴ?
ቢያንስ እንኳን ልታዳምጠኝና ልትረዳኝ ሞክር።
ምንድን ነው የምረዳሽ? ቆይ አንቺ ሰው አልፈልግሽም አትመጥኝም ማለት አይገባሽም?
የኔ ብሩክ ነው እንደዚህ እያለኝ ያለው።
በጋሽዬ ላይ ያደረግኩት ነገር ህሊናዬን በጣም እየረበሸ ነው። ቆይ አንቺ ምን አይነት ክፉ ሴት ነሽ?
ህሊናዬ ድሀ ህሊና አለው እንዴ?
ተጫውታብኛለች። በጣም ተጫውታብኛለች። በጣም በጣም።
ክሽን ወቂ እሺ።
ይኸውልሽ እኔ አንቺን መርጬሽ ነበር፣ እግዚአብሔር ግን እሷን
ተጋበዙልኝ። ልካችን ቆንጆ ፊልም ነው። ቆንጆ ፊልም ነው። ሌላው ከዛ ርዕሰ ጉዳይ ሳንወጣ እንግዲህ አንዳንድ ሰዎች ደግሞ እባካችሁ አግዟት፣ ሰርካለምን አግዟት እያሉን ነው። ስለዚህ ሰርካለምን እስኪ በምን አይነት መልኩ እናግዛት? ምንድን ነው ያለባት? ምንድን ነው የተረበሸችበት ምክንያት ምንድን ነው? አሁን ቀጥለን እናየዋለን።
ፍትህ ይገባታል ሰርካለምና ልጆቿ። እንዴት ብላ እዚች ኢትዮጵያ ምድር ላይ ትኑር? Guys፣ ማርቲም ለምትባለው ልጅ ይሄን ነገር share አድርጉና አድርሱልኝ። ማርቲ በጣም ስም እያጠፋሽ ነው። በጣም ይሄ ማለት የሆነ ማንም ተቆጣጣሪ የለኝም፣ ተናጋሪ የለኝም፣ ወይም እሷ ደግሞ የሚያግዝላት ወገን የላትም ብለሽ በጣም ስሟን እያጠፋሽ እረፊ። አድል ዝም ብሎ ሰው ሰውን እንደዚህ በዚህ ደረጃ አይጠላም። አንቺ ራሱ የሆነ ፍላጎት እንዳለብሽ ነው የተረዳሁት። ሰርካለም እኔ እንደውም አንቺ ቤት ነው በተደጋጋሚ ዶክተሮች እየገቡ ለአንቺ ሲያስረዱሽ የሰማሁት። ሰርካለም አእምሮዋን ታማለች ተብላችኋል። በቃ የአእምሮ ህመም ነው ያለባት። እች ሰው መታከም ነው ያለባት። ቤተሰብ ካላት እባካችሁ ቤተሰብ እችን ሰው ወደ አእምሮ ሕክምና ማዕከል ተከታትሎ ተከታትሎ ማሳከም ያስፈልጋል። ተከታትሎ የሚያሳክማቸው ከሌለ መድኃኒታቸውን ያቋርጣሉ። የታወቀ ነው። እኔ በጣም ብዙ ሰው አውቃለሁ። በፊት ከኔ ስር እኔ የምመራው አንድ ልጅ ነበር እና በጣም በተደጋጋሚ ለካ አእምሮን ያመው ነበር። እኔ አላውቅም ማለት ወጣ ያለ ባህሪ ያሳይ ነበር። እና ከዛ እንዴ ምን ይላል፣ በጣም እንደሚፈራኝ ይነግራቸዋል ለሰዎች። ምንድን ነው ሲሉት ሌሊት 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 እከሌ የሆነ ሌላ የእኛም ባልደረባ አብረው ሲሰልሉኝ ነው የሚያድሩት፣ እዛ እኔ ኮንዶሚኒየም ስርስር ነው የሚያድሩት አይቻቸዋለሁ ብለዋል ማለት ነው። እኔ የት እንኳን እንደሚኖር አላውቅም። ስለዚህ እኔ ግን አእምሮ እንደሚያመው ስለተረዳው በጣም treat እናደርገው ነበር። እንደውም ቤተሰብ በቃ እንዲወስደው ወደ ሕክምና እንዲወስደው ምናምን ነገርንለት ማለት ነው። መሆን ያለበት ይሄ ነው። በቃ እሷ ተነግሯቸዋል። የተለያየ type የአእምሮ ህመም አለ። እሷ በዛ ተጠቅታለች። በቃ ስለዚህ ትጠራጠራለች፣ ሁሉንም ሰው ትጠራጠራለች። ለዛም ነው እነ ተስፋዬም ሲያወሩ ሰምቻለሁ። ውሃ ውስጥ የሆነ ነገር ጨምራችሁ ይሆናል፣ ምግብ ውስጥ የሆነ ነገር ብሎ ይሆናል፣ እንደዚህ ሆኖ ይሆናል እያለች ትፈራለች። Plus ደግሞ ልጆቹን ስም እያጠፋች ነው። ልጁ ይሆናል እናቱን የደፈረው። ልጁ ግብረ ሰዶም ነው፣ ሰይጣን ነው። ልጁ የ666 ምናምን የጥልቁ እናንተ ናችሁ 666 የምታውቁት መሰለኝ። ታውቁታላችሁ። ጥልቁ ምናምን የሚባለውን ነገር ምንድን ነው? ሁሉንም ነገር ወደ ጥልቁ ወደ ምናምኑ ወደ ምናምኑ መውሰድ ምንድን ነው? በዛ ላይ ስለ ሰርካለም positive የሚናገር ሰው ሲመጣ block ታደርጋለች። ጭራሽ በቃ የዛችን እናት ስም በጥሩም እንዲነሳ ራሱ አትፈልግም። ስለዚህ አንቺ ሌላ ፍላጎት አለሽ ማለት ነው። ሰዎች እናግዛት እያሉ ሲመጡ አትስጡ፣ እሷ ገንዘብ ለምን ትያለሽ? ሶስት ልጅ እኮ ነው የምታሳድገው። አንቺ ምናልባት ቤት ሊኖርሽ ይችላል፣ የሚያግዝሽ ባል ሊኖርሽ ይችላል፣ ልጆችሽን የሚያሳድግልሽ፣ አእምሮሽ ጤነኛ ሊሆን ይችላል። እቺ ሰው በብዙ trauma ውስጥ ያለፈች እናት ናት። በብዙ ነገር ውስጥ ያለፈች እናት ናት። እገዛ ያስፈልጋታል። ሲሆን psychological ም ልትታከም ይገባል። ልጆቿ ትምህርት ቤት ትምህርት ማግኘት አለባቸው። ጭራሽ ታሳድማለች።
እንደሰማችሁት ነው አድማጭ ተመልካቾቼ። እኔም ይህንን አባባሏን እጋራታለሁ።
አንድ ህፃን በአንድ
ሰርካለም ጤነኛ ነች ወይስ አይደለችም? እናንተ ከዚህ በፊት በተሰራው ቪዲዮ መገመት ትችላላችሁ። ጤነኛ አትመስለኝም። ልጆቹ ደግሞ መማር አለባቸው። ልዑል መማር አለበት። ስለዚህ መረዳት ካለበት መረዳት አለባቸው ባይ ነኝ። ምክንያቱም አሁን መጪው በጋ ነው። በዚህ በበጋ ደግሞ ትምህርታቸውን በአግባቡ እንዲማሩ ማድረግ አለብን። ሴትዮዋ መረዳት አለባት። በምን መልኩ? በሕክምና። ስለዚህ ይህንን እላለሁ። አድማጭ ተመልካቾቼ እስከዚህ ድረስ ታግሳችሁ ይህንን ቪዲዮ ስለተከታተላችሁ በጣም በጣም ነው ማመሰግናችሁ። እንግዲህ ሁሌ እንደምለው ለሀገራችን ሰላም ፍቅርን ያድላት። ቀደም ብዬ የቀነጨብኩት ያሳዩዋችሁ ቀደም ብዬ የቀነጨብኩትና ያሳየዋችሁ ላይ ለሀገር ሰላም ለሀገር ፍቅር የሚሯሯጡ ሰዎች አሉ ብዬ ነው። ስለዚህ ለሀገራችን ሰላም ፍቅርን ያድላት። ይህንን channel subscribe፣ like እና share በማድረግ እንድታግዙን ከወዲሁ ጠይቃለሁ። ይህ ክራር ሚዲያ ነው። ወስ ሲሳይ መልካም ሁኑልኝ።